ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው ግብረ ሐዋርያት መርሃ ግብራችን የተገኘ ነው ደቡብ ኦሞ ውስጥ ነው ያለነው። ይህ ቦታ በተለምዶ አጠራሩ ሀዶ ተብሎ የሚጠራ ቦታ ላይ ነው ያለው። እንግዲህ ማህበረ ቅዱሳን የተለያዩ ስፍራዎች ላይ የተንቀሳቀሰ አዳዲስ አማንያንን በማስጠመቅ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን በመቀላቀል ላይ ነው የሚገኘው። እኚህ ከበስተጀርባ የምትመለከቷቸው ወገኖቻችን በነገው ዕለት ስርዓተ ጥምቀት ለመፈጸም ወደ ኦሞራቴ በማቅናት ላይ ነው ያሉት። እኛም ይህንኑ የተመለከተ ዝግጅት ነው በዛሬው የግብረ ሐዋርያት መርሃ ግብራችን ወደ እናንተ የምናደርሰው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ ይሆንላችሁ።
ማርያም የሁሉ እናት፣ ማርያም የሁሉ እናት፣ ማርያም የሁሉ እናት፣ ማርያም የሁሉ እናት።
በደቡብ ኦሞ ዞን የዳሰነች ማህበረሰብ በተለያዩ ጊዜያት በመናፍቃን የሐሰት ትምህርት ሲወሰዱ ቢቆዩም በነበሩበት በዚህ በተሳሳተ አስተምህሮ እንኳን ለነፍስ የሚሆን ይቅርና ለስጋ እንኳ የማይበጅ ድርጊት በመናፍቃን መምህራን ነን ባዮች ሲደርስባቸው ቆይቷል። ታዲያ ይህን እውቀት ከማጣት የተነሳ እውቀት በሌላቸው ሐሰተኞች የጠፋውን የሰው ልጅ ወደ ከበረው የእግዚአብሔር ልጅነት ለመመለስ ማኅበረ ቅዱሳን አስተምሮ በማስጠመቅ የሐዋርያትን ሥራ በመስራት ላይ ነው ያለው። በደቡብ ኦሞ ከሚገኙ 10 ወረዳዎች መካከል በዚህ በኦሞራቴ ወረዳ የማኅበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ የተቀናጀና ከጊዜ ወደ ጊዜ ለውጥ እያስገኙ ያሉ ስራዎችን በመስራት ላይ ይገኛል ሲሉ የማስተባበሪያው ምክትል ኃላፊ ይናገራሉ።
ማህበራችን ማህበረ ቅዱሳን በተለያዩ አህጉረ ስብከት ከሚመለከተው የቤተክርስቲያኒቱ መዋቅር ጋር ከሀገረ ስብከት ከወረዳ ቤተ ክህነት ጋር በመሆን ትልቅ ስራዎችን ይሰራል። ከነዚህ አህጉረ ስብከት መካከል የደቡብ ኦሞ ሀገረ ስብከት ይገኝበታል። በዚህ ሀገረ ስብከት ከሚገኙት 10 ወረዳዎች መካከል የዳሰነች ማህበረሰብ የሚገኙ የኦሞራቴ ወረዳ ይገኛል። በዚህ ወረዳ ለውጥ እያመጡ ያሉ የሐዋርያዊ አገልግሎት ማስፋፊያ ስራዎችን ማህበራችን ማህበረ ቅዱሳን እየተገበረ ነው የሚገኘው። ለአብነት ያክል በዚህ በዳሰነችኛ ቋንቋ ማስተማር ማሰልጠን የሚችሉ ሙሉ ማለት በሚቻል ለሐዋርያዊ አገልግሎት መሰማራት የሚችሉ ሰባኪያን ወንጌል እዚሁ በዚህ ወረዳ ማዕከል፣ በጅንካ ማዕከል፣ እንደዚሁ ደግሞ ወደ አዲስ አበባ ወደ ዋናው ማዕከል ጽሕፈት ቤት በመምጣት ከጽርሐ ጽዮን የሰባኪያን ወንጌል ማሰልጠኛ ተቋም በማስገባት የላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት ጋር በቅንጅት በመስራት ሰባኪያን በማሰልጠን በማሰማራት የሚሰራበት ነው። እንደዚሁ ደግሞ ለቅድመ ጥምቀት እዚህ አካባቢ ያሉ ወገኖች አብዛኞቹ በባህላዊ ስርዓት እንደዚሁ ደግሞ በምንፍቅና ያሉ ወገኖች ናቸው። በአርባውም ቀበሌ ያሉት ወገኖቻችን ማለት ነው። ለነሱ ቅድመ ጥምቀትም ከጥምቀትም በኋላ የሚማሩበት የስብከት ኬላ አዳራሽ ወይም መካነ ስብከት አዳራሾች ሰርቷል ማህበራችን ማህበረ ቅዱሳን። እንደዚህ ደግሞ መገልገያ ቤተክርስቲያን የካፑሲያ ቀበሌ ላይ የቅድስት ሥላሴ ቤተክርስቲያን በመስራት ላይ ነው የሚገኘው።
ተአዘዙ ኩሉ ምግባረ ሰናይ ወይኩኑ ጥቡዓነ ቦቱ ወይትቈጥዑ ወይትገአዙ እለ መሐረነ።
ጥምቀታችን ለማንነታችን ማረጋገጫ ነው። ጥምቀት የእምነት ቃል ማሰሪያ ማህተባችን ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በላከላቸው በመጀመሪያው መልእክቱ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ እንዳለ ዛሬ እኚህ ወገኖቻችን በአብ በወልድ በመንፈስ ቅዱስ ስም በመጠመቅ ክርስቶስን መስለዋል። ክቡራን ተመልካቾቻችን እንግዲህ በመግቢያው እንዳስተዋወቅናችሁ ከተለያዩ የደቡብ ኦሞ አካባቢ ተሰብስበው እዚህ ኦሞራቴ ከተማ ላይ ቅዱስ ገብርኤል ቤተክርስቲያን ስርዓተ ጥምቀትን ለመፈጸም የመጡ ወገኖቻችን ከሌሊቱ 10 ሰዓት ጀምሮ ስርዓተ ጥምቀታቸውን ሲፈጽሙ ቆይተው አሁን ቅዱስ ስጋውንና ክቡር ደሙን ለመቀበል እንዲህ በዝግጅት ላይ ነው የሚገኙት። መርሃ ግብራችንም ወደ እናንተ መድረሱን ይቀጥላል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ እንጋብዛለን። መልካም ቆይታ ይሆንላችሁ።
ገበለ ዩጋ የሚቃ አሪኮል ነበር ዩ መንቹ ሎክቶንለ ያለ ኛላው።
የመጣሁበት አካባቢ አሪኮል የሚባለው ቀበሌ ነው። የዛ ሊቀመንበር ነኝ። ስሜ ሎክተንጎለኛለው ይባላለሁ።
ቀበሌ ዩጋ የሚያ አሪኮል ዮ ማአልግሬ ኢሼዳ ኻም ኾመለ ዩ አለ መንቹ ቱያ ቱያ ጎርሙራን።
የመጣው ከአሪኮል ቀበሌ ነው።
ለስክኛ ግር ውዳሬኝ ጋይዲያ ለስ ናላ ቢልግሪ አተሎ ኻና ዋቅየተልኝ ፈደ ኻና ዳይናላኝ ዷይሚያ ኻና ደንከኛ ኝ ፈዳ ኢን ቢል ዋቅየት አልክኞ ለስክኞ አሊያ ዴስዋኝ ፈደ።
እኛ አካባቢ የምንፈልገው ቤተክርስቲያን እንፈልገዋለን። አካባቢያችን ቤተክርስቲያን እንዲሰሩ እንፈልገዋለን። እቺ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት እንድንከተልና ቤተክርስቲያን እንፈልገዋለን።
እዛ አካባቢ ቤተክርስቲያን ፈልገን ነው አንድም በአንድም እዚህ የመጣነው ያለነው፣ ቤተክርስቲያን ነው ፈለግነው።
Alla bil tigide gir kiso kha mitigide kha ina ali ga yal ali ya nye mirma date yal. Ala khana bil girat khana wana gudo lo kha uri alkinya te gaman ala khana bil na fedile nyi fedde da wageta khana.
ቤተክርስቲያናችን ልማታችን ናት። እኛን ስንታመም ሄደን የምንፈወሰው ልክ እዚህ ገብርኤል እንደምንመጣ እዛ ቤተክርስቲያን ብትሰሩን በጣም የተሻለ ነው። ቤተክርስቲያን ፈልገን ነው እና ለዛ ነው ቤተክርስቲያን ጥምቀቱም አንድም የስላሴ ልጅነት መውለድ ስለሚገባኝ መጥቼ ተጠመቅኩት። በፊት የኛ አካባቢው በጣም ፕሮቴስታንት የሰሩት እንደዚህ እንትን ቤት ብዙ መናፍሻን ሰርቶ ነበር እና አይደለም ትልቁ ቤተክርስቲያን ግን ይችኛዋ ናት ነው።
Dagina la kha nyin in dagri nyi shangila ya elle atalo la khana udaria nyimu e khana udaria amare lesa lulle ga gud e lesa la udaria magwan.
እስካሁን ድረስ ያልተጠመቅኩት አንደኛው እኛን ትምህርት አናቅም፣ ምንም አናቅም። ትምህርት ስለ መንፈሳዊ ትምህርት ቤተክርስቲያን ትምህርት አናቅም ነበርን እና በየቀበሌ ያሉት ደግሞ ትምህርቱን ተምሮ ተጠምቆ ነበረ። እኛ አካባቢ ምንም አይነት ስብከት ኬላም አልተሰራም፣ ምንም ቤተክርስቲያን ነገር አልተሰበከም ነበረ። ለዛ ነው የተሰበክነው እስካሁን ድረስ ያለነው። ፈረንጆች መጥቶ እኛን አታሎ በተለያየ በበቆሎ እኛን አታሎ ያጠምቁንና በቆሎ ነገር እና በልብስ ነገር ያታልሉን ነበር። እና እኛን ስናስበው እቺኛው ቤተክርስቲያን ትክክለኛው እኛን ሄደን የምንድንበት ቤተክርስቲያን ለምን እኛ ጋር አይመጡም? ለምን እነሱ ጋር ለምን እኛ ጋር አይመጣም? እዚህ እኛ ጋር ለምን ቀበሌ አይሰሩም ብለን ይሄ ነበረ ጉጉታችን ነበረ። በአጋጣሚ እንደውም በእኛ ጸሎት ነው ወንድሞቻችን ከኛ ማዕከል ተገኙና እኛን አስተማሩ። በዛ ጉጉት ነው ወደዚህ ቤተክርስቲያን የመጣነው ነው።
የገራመ ሱመ የገራመ የላ እንም ለካ ijola.
ያስደሰተኝና በጣም በስሜት ራሱ ማውራት ማልችለው አሁንም ይኸው እስካሁን ያየነው ያለን ነው።
Ke argiro ke ya argiro ke bigiro argin khana la gonana wurte.
መጀመሪያ አይታወቅም፣ አናቅም፣ እነሱም አያውቅም ነበረ። አሁን ነው ነገሮቹን የተማርነን ያለነው። አሁን ትክክለኛው ትምህርቱን እኛን የሚያድነን ነፍሳችን ወደ እግዚአብሔር የሚወስደንን በደንብ የምንድንበት ትምህርት አሁን ማግኘታችን ነው እንጂ።
Mogma sirat yalle elga igira. Sirat yachu wagi elga igidwa yela khana guguchi dwa ki yela ganna gal gon tobiyet gon nyogicha.
እኔ በደንብ በደንብ ነው ልጆቻችን እዛ ያለው በደንብ ነው ልጅ መጠበቅ ያለብን እዛ እንዳይገቡት። ምክንያቱ የነሱ ስናየው ስርዓቱን የኛ የአርብቶ አደር የራሱ የአባቱ ራሱ ከጥንት የመጣ ነገር የሚያጠፋና የኛ ስርዓት አጠፍቶ ደግሞ ሌላ እኛን የሚያጠፉ ሰዎች ስለሆነ የዳሰነች ማንነት የሚባለው ራሱ ባህል የሚያጠፉ ሰዎች ስለሆነ እኔ አሁን ያየው የአባቴ ስርዓትን የሚያስጠብቀው እችኛው ቤተክርስቲያን ናት። ስለዚህ ትክክለኛው ይሄም ስለሆነ በዚህኛው አስተምሬ ነው መያዝ አለብኝ።
Biyu agudan ya khana alika iliya ትምህርት ለኮና ደባና የመይል የጎድኑ በይል አለኻና ኡምቹ ኤል አለኻና ካልና ዩተግነና ትምህርት ናላ ጎዳንታ በሬካላ ላይ ጎዳንታ።
በፊት ህጻናት ያለን ነገር ስለዚህ ሃይማኖት ምንም አናቅም ነበርን፣ ምንም አናቅም ነበርና አሁን ባረጀው በዚህ ሰዓት ላይ አገኘው እና አሁን እኔ ብቻዬን አይደለም የመጣው፣ ቤቴ ቤተሰቦቼ ጠቅላላ አምጥቻለሁ። አምጥቼ አሁን እዚህ ተጠምቆ ነው ያሉት። እኔም ተጠምቄያለሁ። በአሁን ባለው ሰዓት በጣም ትምህርት ተምሬያለሁ። ይህ በእግዚአብሔር ማን እንደሆነ በደንብ ተምሬያለሁ። ልጆቻችን በደንብ አስተምሮናል። በደንብ ገብቶኛል።
ሳኒያ።
ለባካተ ሳኒያ እባላለሁ።
Ela gafareqa siraatkiya gon dhaalla gasa seme ትምህርት ዳግሪ ስራትኪያ ጋቶተ ያ ዳግሪ መንግዝ ካ ያ ዳግና ማቶሳ።
ትላንት የተማርኩትን ወይም በህፃንነቴን ያወቅኩት ስለ አባቴን የነገሩኝ እንትን ነው፣ ስርዓት ነው ያደግኩት። ስለዚህ ሃይማኖት ምንም አይነት አላቅም ነበር።
Itin dhaala balanna alu gollo kana gal gadi Yuyo alu golola alnala ɗalle ga faganze.
አስተማረኝ እንኳን እንደውም ልጆቼ ነው ያስተማሩኝ። እዛ ኮሮ ኪዳነ ምሕረት ሄዶ የተጠመቁ ልጆች መጥቶ እኔን ነው ያስተማረኝ። እውነቱ ነገር ነግሮኝ ነው እንኳን ከዛ ተምሬ ከልጆቼ ተምሬ የነበርኩት ምን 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 እንደተማሩ እኔን እዛ ያስተማረኝ ነው። ከዛም ጉጉት ነው። ከዛም በኋላ ተጨማሪ መጥቶ ሲያስተምሩኝ ኧረ ፍቃደኛ ነኝ ልጆቼን የመከሩን ከዚህም በፊት ምኞቴ የነበረብኝ እንኳን ደረሰ ሳልሞት ብዬ እስከዚህ የደረስኩትና የተጠመቅኩት ነው። አሁንማ ካም በኋላ መጀመሪያ ምንም ዳዴ ነበር ነው፣ ከታች ዳዴ ነበር ነው፣ ምንም አናቅም ነበር ነው። አሁን ሁሉም ነገር የተማርኩት በጣም ቀስ በቀስ ነው ነገሮቹ መማር ያለብን፣ ቀስ በቀስ በሂደቱ አሁን የተማርነ ነው ያለ ነው። እና ይበልጥ አሁንም እኔ አሁንም ሂጄ እዛ ሂጄ እንደገና ተጨማሪ እናንተ ስትመጡት እዛ የሚመጡ ሰዎች ከነዚህ የሚያክሉ ሰዎችን በራሴ እንደውም እየሰበኩት በውስጥ እየሰበኩ ጓደኞቼ የቀሯት አሉ። እነሱ ደግሞ አስተምሬ እኔ እንደዚህ ብርሃን እንዳገኘውና ወደዚህ እንደመጣው እንደዛ እንዲያረጉኝ እንደዛ እንዲያረገው ፈልጓለሁ።
እኚህ ከዚህ ቀደም በመናፍቃን የሐሰት ትምህርት ተወስደው የነበሩ ወገኖቻችን በተለያዩ መዋቅራዊ አደረጃጀት ውስጥ እንኳን ሳይቀር በኢአማንያንና በኦርቶዶክስ አማንያን መካከል የሰፋ የአመለካከት ልዩነት መኖሩን መታዘባቸውን ይናገራሉ። በአንገታቸው ማኅተብ ያሰሩ ሰዎች ሳያዳሉ ትክክለኛውን ነገር ያደርጉልናል። እነዛኞቹ ግን አላግባብ የሆኑ ነገሮችን በማህበረሰባችን ላይ ያደርጉ ነበር ሲሉም ይናገራሉ።
Ɗa mangiso ga medabe ɗagire legiri kana ɗatite ɗagna gon jama urinya.
ይሄኛው እንዳየው መንግስቱም እንኳን ቢሰብከው እንኳን በየሰበካው ብንሄደው በአንገቱ የምናየውም ክርም አለ። አንድም ደግሞ እነዛ ደግሞ መጥቶ አመራር እዛ የሚማሩን የሆነ ቅኔ ሰዎች ናቸው። ምንም አይነት ቅኔ ናቸው። ምንም አይነት የሆነ እኛም አያዳለም። ደግሞ ትክክለኛው ነገር ነው የሚያወሩት። እነዛ ግን ስናየው ብዙ ጊዜ ሙስና ይሰሩናል፣ ልጆቻችን ያበላሻል፣ ልጆችን ያስረግዛሉ፣ ስርዓቱን ያጠፋል። የአባቶች የነገርነው እንደዚህ እንደዚህ አድርጉ እንደዚህ አድርጉ የሚሉት አይ አያስፈልግም፣ የአባትን ነገር አትስማ፣ የእናትን ነገር አትስማ ብሎ እኛን ገደል ያስገቡ ነበር።
ታዲያ አሁን የኦርቶዶክስ ቤተ ክርስቲያንን ቀርበን ስናያት እውነትም የአባቶቻችን እምነት ይቺ እንደነበረች እንገነዘባለን። ባህላችንና ሃይማኖታችን ሳይጋጩብን በቀደመ የአባቶቻችን ወግ መኖር የምንችለውም በዚህ ነው ይላሉ።
አሁን እኔ ብዙ ከኦርቶዶክስና ከዛ የተማርኩት የኦርቶዶክሱ ሲያየው የአባቴ የድሮ ጥንት ነገር እንደተማርኩት ቀጥታ ያንን ምሳሌ ቀጥታ የኦርቶዶክስ ቤተክርስቲያን ሴቶች ለብቻ እንደሚቀመጠው ወንዶች ለብቻ እንደሚቀመጠው ያንም አለ። ሁሉም ጠቅላላ እንደኛ አሰራር ስለሆነ እኛ ስናየው በደንብ ትምህርት የምንማረው እዚህ አካባቢ ስለሆነ ወደዚህ ነው። ለዛ ነው ሁሉም ለይቼ ሲያየው ቀጥታ ትክክለኛውና ጥንታዊ የሆነች ትምህርት የምታስተምረው እቺኛው ናት። እነዛ ጋር ብንሄደው ምንም ነገር የምንማረው ነገር የለም ከመጨፈር ውጪ።
ማኅበረ ቅዱሳን ለእነኚህ ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለተቀላቀሉ ወገኖቻችን በተለያዩ ስፍራዎች የተለያዩ በጎ አድራጊ ኦርቶዶክሳውያንን በማስተባበር ማምለኪያ አብያተ ክርስቲያናትንና ለቅድመ ጥምቀት ማስተማሪያ የሚሆኑ የስብከት ኬላዎችን በማሰራት ላይ ይገኛል። ዛሬም በዚህ ስፍራ የተጠመቁ 810 ወገኖቻችን የቅድመ ጥምቀት ትምህርት ሲሰጣቸው የነበሩ ናቸው።
በዛሬው ዕለት እዚህ ቦታ የታደነው ትልቁ ምክንያት ምንድነው? እዚህ በባለፉት ወራት ሲማሩ የነበሩ ማህበራችን ማህበረ ቅዱሳን ባሰለጠናቸው ሰባኪያን ወንጌል ከሰለጠኑት መካከል ደግሞ ወርሃዊ ድጎማ የሚከፍላቸው 10 ሰባኪያን ወንጌል አሉ። እነዚህ ሰባኪያን ወንጌል በተለያዩ ቀበሌዎች በተለያዩ አካባቢዎች አስተምረው አሰምነው ለጥምቀት ያበቋቸውን አዳዲስ አማንያን ስርዓተ ጥምቀት ላይ ነው የተገኘ ነው ማለት ነው። እንግዲህ በዛሬው ዕለት ከአራት ቦታዎች ለምሳሌ ከሀዶ ስብከት ኬላ፣ ከካፑሲያ ስብከት ኬላ፣ ከነኝመሪ ስብከት ኬላ እና ደግሞ ከኦችሎች ስብከት ኬላ ከአራት ቦታዎች የመጡ ወገኖቻችን ስርዓተ ጥምቀት ተፈጽሞላቸው በአብ በወልድ በመንፈስ ቅዱስ በመጠመቅ የቅድስት ቤተክርስቲያናችን አባላት ሆነዋል ማለት ነው። እና በአጠቃላይ 356 ሴቶች፣ 454 ወንዶች፣ በአጠቃላይ 810 አዳዲስ አማንያን በአብ በወልድ በመንፈስ ቅዱስ ስም በመጠመቅ የቅድስት ቤተክርስቲያናችን አባላት ሆነዋል። እነዚህ ሰባኪያን ወንጌል በዚህ እድሜያቸው የቅዱሳን ሐዋርያትን ስራ በመስራት ወገኖቻቸው እንዲማሩ፣ እንዲያምኑ፣ እንዲጠመቁ፣ እንዲጸኑ የሚያደርገውን የሐዋርያዊ ተልእኮ በመፈጸም ላይ ይገኛሉ ማለት ነው። እና በቀጣይ እንግዲህ እዚህ አካባቢ የሰባኪያን ወንጌሉን አቅም ማሳደግ፣ የካህናቱን፣ ዲያቆናቱን፣ አሁን እዚህ አካባቢ ሁለት ቤተክርስቲያን ያለው፣ አንዱ በውሃ ሙላት አሁን አገልግሎት አይሰጥም። አንዱ ቤተክርስቲያን እዚህ ጋር ያሉትን ዲያቆናቱ፣ ካህናቱን ማሰልጠን፣ ሰባኪያን ወንጌል ማሰልጠን፣ ተገቢ የሆነ ድጋፍ ክትትል ማድረግ፣ ለትራንስፖርታቸው የሚያሳልፉትን ጊዜ፣ በመንገድ ላይ የሚያሳልፉትን ጊዜ በማሳጠር በአገልግሎት ላይ እንዲያውሉ ሞተር ብስክሌት፣ ፔዳል ብስክሌቶች ሁሉ ቢኖሯቸው፣ ለሰዎቹ መሰብሰቢያ ማስተማሪያ የሚያግዙ ሞንታርቦ፣ ስፒከር፣ የእጅ ማይክራፎን ቢኖሯቸው በብዙ ጊዜ በዙረት የሚያሳልፉትን ጊዜ በማሳጠር አገልግሎት ላይ እንዲያተኩሩ፣ አገልግሎት ላይ በማተኮራቸው ደግሞ ለብዙዎች እንዲደርሱ ምክንያት ይሆናል ማለት ነው። እና ይሄ ጅምር ውጤት ነው። ብዙዎች ክርስቲያኖችን ሲያዩ ወደ እኛ ነው መምጣት የፈለጉት፣ በምንፍቅና በምን ያሉት ማለት ነው። ይህንን ውጤት አጠናክሮ መቀጠል ይጠበቅብናል፣ ማድረግ ያለብን ነገር በማድረግ ማለት ነው። እና አብዛኛው የማህበረ ቅዱሳን አገልግሎት፣ እዚህ አካባቢ ያለው አገልግሎት የሚደገፈው በማህበረ ቅዱሳን የአሜሪካ ማዕከል በሚያስተባብራቸው ማህበራት እና ምእመናን ነው ማለት ነው። እና እንደው በዚሁ በተለይ በማህበራችን የአሜሪካ ማዕከል በጣም ከፍተኛ ምስጋናችን እናቀርባለን። ለምሳሌ አሁን ካፑሲያ የሚሰራው ቤተክርስቲያን ቨርጂኒያ ላይ የሚገኙ ቤተሰቦች በሚሰጡት ድጋፍ ነው እና ዛሬ ደስ ሊላቸው ይገባል። ያ ፍሬ አፍርቷል። ቅድመ ጥምቀት እንዲማሩ አድርጓል። ድህረ ጥምቀት እንዲማሩ አድርጓል። ህጻናቸው፣ ወጣቶች እንዲማሩ አድርጓል እና እንዲያምኑ እንዲጠመቁ አድርጓል ማለት ነው። እና በዛሬው ዕለት እንኳ 810 ወገኖችን በማስጠመቅ፣ በአብ በወልድ ስም ማስጠመቅ ትልቅ ነገር ነው ማለት በቂ ትምህርት ተምረው ዲሰንት በጣም በቂ ትምህርት እንደተማሩ ትጥቅ እንዲታጠቁ ያመላክታል። ሲጠመቁ፣ ነጠላ ሲለብሱ፣ ማተብ ሲታሰራቸው፣ ለቅዱስ ቁርባን ሲቀርቡ የነበራቸው ግብረ መልስ እንደተማሩ ያሳያል ማለት እንደዛ እንድናደርግ አሁን ይሄን ሙሉ የጥምቀቱንም ወጪ፣ የትራንስፖርት ወጪ፣ የምግብ ወጪ፣ የመምህራን ስምሪት ወጪ እንግዲህ በማህበረ ቅዱሳን የአሜሪካ ማዕከል የዲሲ ንዑስ ማዕከል ነው ሙሉ ወጪውን የቻለልን ማለት። ለዚህ እንግዲህ የዲሲ ንዑስ ማዕከል በጣም በርካታ ፕሮጀክቶችን እየሸፈነልን ነው የሚገኘው። በጣም ነው የምናመሰግነው ማለት ነው።
ክቡራን ተመልካቾቻችን፣ በአብ በወልድ በመንፈስ ቅዱስ ስም እዚህ ስፍራ ላይ 810 አዳዲስ አማንያን ስርዓተ ጥምቀትን ፈጽመው ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን መቀላቀል ችለዋል። እንግዲህ የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎትም ይህንን አገልግሎት በስፋት በመስራት ላይ ነው የሚገኘው። እንዲሁ ደቡብ ኦሞ ውስጥ እየተሰራ እንዳለው በተለያዩ የሀገራችን ክፍላት አጥምቁን፣ እኛም እንደናንተ ኦርቶዶክስ መሆን እንፈልጋለን ለሚሉ በርካታ ወገኖቻችን መሰረታዊ የቤተ ክርስቲያን ትምህርትን በማስተማር ስርዓተ ጥምቀትን እያስጠመቀ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመቀላቀል ላይ ነው የሚገኘው። እንግዲህ ከዝግጅቱ መከታተል እንደተቻለው ይህንን አገልግሎት ተደራሽ ለማድረግ በርካታ ድጋፎች ያስፈልጋሉ። ዛሬ እዚህ አካባቢ ላይ እንኳን የተመለከትነው እነዚህ አርብቶ አደሮች የተራራቀ የመንደር አሰፋፈር ነው ያላቸው። እኚህን አርብቶ አደሮች ወደ አንድ ቦታ ለመቀስቀስ የተለያዩ እንደ ድምፅ ማጉያ አይነት መሳሪያዎች ያስፈልጋሉ። ከዛ ባሻገር ደግሞ የተለያዩ ማህበራዊ ድጋፎች ቦታው ላይ ያስፈልጋሉ። ይህንን መርሃ ግብር መደገፍ የምትፈልጉ በተለያዩ ክፍለ ዓለማት የምትኖሩ ወገኖቻችን ከስር ስክሪኑ ስር እየተመለከታችሁ ባላችሁት የባንክ የሂሳብ ቁጥር ድጋፍ ማድረግ የምትችሉ መሆኑን ከወዲሁ እየገለጽን፣ ሳምንት በሌላ ተመሳሳይ የግብረ ሐዋርያት መርሃ ግብር ድጋሜ እስከምንገናኝ ድረስ እኔ ከወዲሁ እሰናበታችኋለሁ። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብር ጋር መልካም ቆይታ ይሁንላችሁ። በቸር ሰንብቱ።
አልቦ